ሰላም ጤና ይስጥልን። በሉድ መልቲሚዲያ የሚቀርብላችሁ የመዝናኛ ዜናዎቻችን አሁን መቅረብ ይጀምራሉ። ቴሌቲቪ የሀገራችንን ተወዳጅ ፊልሞች ይዞ መጥቷል። ቴሌቲቪ ለገበያው አዲስ እና በአይነቱ የመጀመሪያ platform ሲሆን በተመልካቾች ዘንድ መልካም አቀባበል እንዳለው የኤግል ላዮን መስራችና ስራ አስኪያጅ አቶ በፍቃዱ ጌታቸው ገልጸዋል። በሀገራችን በአይነቱ የመጀመሪያ የሆነውን የኦንላይን ሲኒማ ቴሌቲቪ የጊዜውን ተወዳጅ የሆኑ ፊልሞች ይዞ መጥቷል። ትዝታ ፊልም በምርቃት እይታ ሪከርድ ሰብሯል። ብዙዎችን አነጋግሯል። ልብ አንጠልጣይ የፍቅር ፊልም ሲሆን ቃል ኪዳን ጥበቡና እንግዳ ሰው ሀብቴ በድንቅ ብቃት ተጣምረው የተወኑበት ትዝታ ፊልም በቴሌቲቪ መታየት ጀምሯል። 6 ሰዓት ከሌሊቱ ሰላም ተስፋዬ፣ ማርታ ጎይቶም፣ ነብዩ እንድሪስና ሌሎችም ተዋንያን ተሳትፈውበታል። በሀገራችን በሲኒማ ላይ ለመስራትም ብዛም የማይደፈረውና አስፈሪ ዘውግ ያለው 6 ሰዓት ከሌሊቱ ፊልም በቴሌቲቪ መታየት ጀምረዋል። ዶቃ ፊልም። ዶቃ ፊልም በአንድ ዓመት ባልሞላ ጊዜ ውስጥ በፓን አፍሪካን የፊልም ፌስቲቫል best feature film ዘርፍና በለዛ ሽልማት የዓመቱ ምርጥ ፊልም ዘርፍ አሸናፊ መሆን የቻለ ፊልም ሲሆን በቴሌቲቪ ለ3 ወራት እንደሚታይ ገልጸዋል። ብዙ ሽልማት በማግኘትና በተመልካቾች ዘንድም ትልቅ ተወዳጅነትን ያገኘውና ታሪካዊ የፍቅር ዘውግ ያለው ቁራኛዬ ፊልም በንግስተ ዘውዲቱ ዘመን የነበሩ ፍቅረኛሞች የሚያሳልፉትን ውጣ ውረድ የሚያሳይ ፊልም ነው። በቴሌቲቪ መታየት ጀምሯል። ጥቁር አደይ ፊልም በዓለም አቀፍ የፊልም መስፈርት የተሰራ የተባለው ጥቁር አደይ ፊልምን አላዳንኩሽምና ስስት ፊልሞች የሚረሱ አይደሉም። ፍጹም ካሳሁን አሁን ደግሞ ጥቁር አደይ ፊልም ላይ እንደገና ታሪክ ሰርቷል። ጥቁር አደይ ፊልም በቴሌቲቪ መታየት ጀምሯል። የራስ መንገድ ፊልም በፓን አፍሪካ ፊልም ፌስቲቫል ላይ ከ150 በላይ ሀገራት ከተውጣጡ ፊልሞች መካከል የራስ መንገድ ፊልም ምርጥ 10 ውስጥ በመግባት የምስክር ወረቀት ማግኘት የቻለ ፊልም ነው። የሰለሞን ቦጋለን የራስ መንገድ ፊልም በቴሌቲቪ መታየት ጀምሯል። ወጣት በ97 ፊልም በብዙዎች አድናቆት ያገኘው የሙሉዓለም ጌታቸው ፊልም ወጣት በ97 ፊልም ላይ ተወዳጁ ተዋናይ ታሪኩ ብርሃኑ ባባ፣ ዘሪቱ ከበደ እና ሙሉዓለም ጌታቸው የተወኑበት ወጣት በ97 ፊልም በቴሌቲቪ መታየት ጀምሯል። ፊናፍ ፊልም በጉማ፣ ኦዳ እና የለዛ አዋርዶች ላይ እጩ መሆን የቻለው ፊናፍ ፊልም በ9ኛው ጉማ አዋርድ ላይም ተስፋ የተጣለበት ተዋናይ የውድድር ዘርፍ ብሩክ ግርማ በዚሁ ፊልም አሸናፊ መሆን ችሏል። በኦሮምኛ የተሰራው ፊናፍ ፊልም በቴሌቲቪ መታየት ጀምሯል። በተጨማሪም በቴሌቲቪ አራት የተመረጡ ፊልሞች ጋር የፊርማ ስነ ስርዓት አድርጓል። ከርቤ፣ እጅ አንሰጥም፣ ጭረትና ለፍትህ ፊልሞች በቴሌቲቪ መተግበሪያ መታየት ጀምረዋል። ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ የመዝናኛ ዜናዎቻችን እነዚህን ይመስላሉ። በሌላ አዳዲስ የመዝናኛ ፕሮግራሞች እስክንገናኝ ቸር ቆዩልን።